የሻደይ አሸንድዬና ሶለል ክብረ በዓልን በላሊበላ ለማክበር ዝግጅት መጠናቀቁ ተገለጸ። ላሊበላ የሚገኘው ሪፖርተራችን ሙሉጌታ አንበርብር ለበዓሉ የተደረገውን ቅድመ ዝግጅትና አሁን ላይ ያለውን ድባብ መረጃ አድርሶናል። ተከታትለን እንመለስ።
እንግዲህ ላሊበላ ላይ እንገኛለን። በላሊበላ ላይ የአሸንድዬ በዓል ምክንያት በማድረግ የተለያዩ እንቅስቃሴዎች አሉ። ይህን ምክንያት በማድረግም ባንዲራዎች እየወጡ እየተዘረጉ ይገኛሉ። ከገጠር ያሉት ደግሞ ወደ ከተማው በነገው ዕለት እንደሚገቡ መረጃ አለ። በተለያዩ ከላስታ ወረዳ ያሉ 23ቱም ቀበሌዎች አሉ። እነሱ ልጃገረዶች ወጣቶችን ጨምሮ በባህል ልብሳቸው ደምቀው ነገ ወደ ከተማው ለልምምድና ለፕሮግራሙ ዝግጅት እንደሚመጡ እቅድ አለ። ከዛ በተጨማሪ በመዘና ሎጅ ላሊበላ ላይ ሐሙስ ዕለት ጠዋት ላይ የስዕል ኤግዚቢሽን አለ። ከሰዓት ደግሞ ፓናል ውይይት አለ። ለዚህም ደግሞ ከሀገር አቀፍ ከፌዴራልም እንዲሁም ደግሞ ከክልል አስተዳደሮች ጨምሮ ይገኛሉ ተብሎ ይጠበቃል። እንደ አጠቃላይ አሁን ላይ ላሊበላ ያለው ሁሉም ሰው የባህል እንቅስቃሴ ውስጥ እንዳለ እና እንዲሁም ደግሞ ባህሉን ለማስተዋወቅ የተለያዩ ሂደቶችን እየተካሄደ እንዳለ የጸጥታውም እንዲሁም ደግሞ ላሊበላ ላይ ካለው ነባራዊ ሁኔታ ማለትም የመንገድ አለመኖር፣ ሌሎች ሌሎች ተያያዥ ጉዳዮች ጋር ተያይዞ እየተቀዛቀዘ ይመስልም አሁን ግን ከተማ አስተዳደሩን የላስታ ወረዳም ጨምሮ የማህበረሰቡም አጠቃላይ ሆኖ ፕሮግራሙን ለማሳመር ከፍ ዝቅ እንዲሁም ደግሞ ወጣቶች ደግሞ እያሸበረቁ ያለበት ሁኔታ አለ ማለት ነው።
እንደው ሙሉጌታ፣ ምናልባት ላሊበላ ላይ የሻደይ አሸንድዬ ሶለል በዓል ከሌሎች አካባቢዎች ለየት ባለ ሁኔታ የሚከበርበት አግባብ ካለ ምናልባት ያነጋገርካቸው ሰዎች ካሉ እሱም ለተመልካቾቻችን ብታደርስልኝ።
እሺ፣ እንግዲህ እስካሁን እንደሚደረገው ላሊበላ ላይ በዓል ሲከበር የሃይማኖት አባቶች ሁሉም ማለትም ይቻላል ከህፃናት እስከ አዋቂ ነው። ላሊበላ ላይ በብዛት ከሚከበሩ በዓሎች መካከል አንደኛው የገና በዓል ነው። ሁለተኛው ደግሞ የአሸንድዬ በዓል ነው ተብሎ የሚታወቀውና ይህንም ደግሞ የተሻለ ለማድረግ ሁሉም ሰው በተቻለው አቅም ለማሳመር ጥረት እያደረጉ እንዳሉ በ17 ነው በዋነኝነት በ16 እና በ17 ነው እዚህ የሚከበረውና ለእሱም ቅድመ ዝግጅት እያደረጉ ይገኛሉ። ሁሉም ሰው እንቅስቃሴ ላይ ነው ያለው በዓሉን ለማሳመር።